ባለፈው ዓመት በዚህ ወቅት እንደ ሀገር ታይቶ የነበረው የተወሰነ የዝናብ መቆራረጥ በአማራ ክልል ደቡብ ጎንደር ዞን ላይም በስፋት ተስተውሎ ነበር። ያን ጊዜ አርሶ አደሩ በተገኘው ዝናብ ቀን ከሌሊት ሲለፋ ውሎ ጾሙን ከማደር የሚታደገውን ምርት ብቻ ለማግኘት ተገዶ ነበር። ይህ አካባቢ ዘንድሮ በምን አይነት ሁኔታ ላይ ነው የሚገኘው የሚለውን ፋና ብሮድካስቲንግ ኮርፖሬት በአማራ ክልል ምዕራብ ጎጃምና ደቡብ ጎንደር ዞኖች በሚገኙ የተወሰኑ አካባቢዎች ላይ ቅኝት አድርጓል። ቀድሞ ከሰማይ ጠብ ያለውን ዝናብ ጠብቆ ወዲያው መሬቱን ያለሰለሰው አርሶ አደርም የዘንድሮ የአየር ሁኔታ ከዕለት ዕለት እየተሻሻለ መምጣቱን ሲመለከት ተስፋውን በዛ ልክ እያለመለመ መጥቷል።
በወቅቱ ነው የዘነበ። በጋ ላይ ያለሰለስነውን መሬት ደጋግመን ያው ባለሙያ በሚመክረን ምክር መሰረት እኛም አለስልሰን የተቀመጥነውን አለስልሰን ያኖርነውን መሬት በባለሙያ ምክረ ሀሳብ ያው እየዘራን ያለንበት ሁኔታ ነው ያለ።
እኛም በቅኝታችን ከተኛው ሜዳ እስከ ቆሞ ተራራ ከሁለቴ እስከ ሶስቴ መሬቱ ለስልሶና አብዛኛው በዘር ተሸፍኖ ለመመልከት ችለናል። አርሶ አደር መንግስቴ ደሳለኝም የተገኘውን መልካም አጋጣሚ በመጠቀም የተሻለ ምርት ለማግኘት እየሰራ ነው። አርሶ አደሩ ከዘመነ ወርቅ ዘር ብዜት ማህበር ጋር በመሆን በኩታ ገጠም 250 ሄክታር መሬት ለማልማት ወደ ተግባር ገብቷል።
በተደጋጋሚ በባለሙያ ተነገርነ፣ በስብሰባ በትክክል ተመርጠን ስልጠናውን ወሰድነ፣ እርሻችንን ደጋግመን አረስነ፣ ግብአታችንን በአግባቡ ተጠቀምነ። አሁን ዘርተን ያው በአረም ላይ እና ኩትኮታ እየተጀመረ ነው ያለ።
እንደ ክልል የተያዘውን እቅድ ወደ ተግባር ካስገቡ ዞኖች መካከል የደቡብ ጎንደር ዞን አንዷ ነች። በዞኑ የደራ ወረዳም በ65,800 ሄክታር መሬት ላይ በተሻሉ አሰራሮች ከ3.3 ሚሊዮን ኩንታል በላይ ምርት ለማግኘት አቅዶ እየሰራ ነው።
በዚህ ዓመት በተለየ መንገድ እየተንቀሳቀስን ያለን አንደኛ የተመረጡ ሰብሎችም ሙሉ በሙሉ ፓኬጁን አሟልተው ተግባራዊ እንዲደረጉ ማድረግ ነው። በሁለተኛ ደረጃ የተመረጡ ሰብሎችን በክላስተር ማልማት፣ በተለይ እንደኛ ወረዳ በቆሎ፣ ጤፍና ስንዴ ሰብሎችን በ cluster approach በሆነ መንገድ ማልማት መቻል ይኖርብናል ብለን በእቅድ ይዘን እየተንቀሳቀስን ነው።
በዘንድሮ የመኸር ወቅት በአማራ ክልል ከ120 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ታቅዷል። ይህንን ምርት ለማግኘትም የተለያዩ አሰራሮች ከወዲሁ ተዘርግተዋል። ከነዚህ አሰራሮች ውስጥ አንዱ የሆነው ከታቀደው ከ4.4 ሚሊዮን ሄክታር በላይ መሬት ውስጥ 50 በመቶውን በኩታ ገጠም ወይንም በክላስተር ማረስ ነው። እንደምትመለከቱትም ይህንን ወደ ተግባር ለማስገባት ከወዲሁ ስራዎች ተጀምረዋል።
በክላስተር መዝራት ጥቅሙ ምንድነው? ሰነፍና ልባሙ፣ ሰነፉ ልባሙ መቱን እናለማለን። ስለዚህ የኔ ሰነፍ ሁኜ የልባሙን ታርሞ ሳየው እኔ እንደዚያኛው ልባም ሆናለሁ።
አሁን ቀደም ሽልሸላ የሚባል ነበር በበሬ፣ ግን በሂሳብ ተሰልቶ ዘሮች በፍሬ ተቆጥረው እንደሚመጡ ባለሙያ ይነግረናል። እነዚያ ደግሞ በበሬ ስንረግጣቸው የማረም እንትን ልቦናችን የማስነፍ የመኮትኮት ችግር ነበረብን አሁን ቀደም። እና ባለሙያዎች ሲነግሩና በቀበሌያችን ይሄን ያህል ሄክታር በሬ ሲያጠፋው ምስጥ ሲበላው የምርት ብክነት እየታየ ነው እያሉ ሲያስተምሩና በገበሬ ማሰልጠኛችን ላይ ያን እኛም ተረድተን ዛሬ መሸልሸልን ትተን ወደ አረሞ እየገባን ምርት እንዲጨምር እየታገልን ያለ ነው።
በአንድ ክላስተር ላይ ከዘራነ በጣም ጥቅም ይመጣል። ለገበያም ያመቻል። በአንድ ላይ ለመከመርም ለማረምም ተባይም ቢወድቅበት በአንድ ላይ መቱን ለመርጨትም ሆነ ለማንኛውም ነገር ስለሚያመች በክላስተር መታረሱና መዘራቱ ይጠቅማል። ጥሩ ነው።
ለመደገፍም ይመቻል። የተሟላ ፓኬጅ አሟልቶ ለመፈጸምም እድል ይሰጣለኝ። ከተመረተ በኋላም ጭምር ወደ ገበያ ለመውሰድና ገበያ ለማፈላለግም ጭምር እድል ይሰጣልና በተሻለ መንገድ እየሄድን ነው።
አርሶ አደሩ ተስፋን ይዞለት የመጣው የ2011-2012 የመኸር ወቅት የአየር ሁኔታ በሌላ በኩል ባለፉት 2 ዓመታት የታየው የእህል ተምች ስጋት አጭሮበታል።
በክላስተር ማመራረት ላይ ስጋቻና ፍራቻ ያለችብን ምንድነው? ተምች የምትባል እንትን አሁን በአንዳንድ አልፎ አልፎ እየተከሰተች ነው።
ችግሩን ባህላዊ የመከላከል ዘዴን በመጠቀም ለማስወገድ እየተሰራ መሆኑን ወረዳው አስተዳደር ገልጿል። ይሁን እንጂ አሁን የታየው ምልክት በተለይም በክላስተር የተዘራው እህል ላይ በፍጥነት የመስፋፋት እድል ስለሚኖረው በኬሚካል ርጭት መታገዝ አለበት።
የተሻለ ኬሚካልን እና በተመጣጣኝ ዋጋ እንዲቀርብ ከማህበራት ጋር እየሰራን ነው። አሁንም እያስገባን ያለንበት ሁኔታ ነው ያለ። ከዚያ ባለፈ የህጋዊ ነጋዴዎችም ጭምር እያቀረቡ ያሉበት ሁኔታ ነው ያለና ችግሩ ሰፊ ነው። ምናልባት ከቀጣይ አኳያም እየሰፋ ይሄዳለኝ። እኛ የምንችለውን ያህል ርቀት እየሄድን ነው።
ችግሩ በወረዳው ብቻ ሙሉ ለሙሉ ይፈታል ተብሎ አይጠበቅም። ለዚህም በቀጣይ የክልሉና የፌዴራል መንግስት ድጋፍ እንዲደረግ